ሰላም ጤና ይስጥልኝ ውድ የየፍሬ ዛፍ የዩቲዩብ ቻናል ቤተሰቦች በሙሉ ሁላችሁንም በጌታ ፍቅር ሰላም እላለሁኝ። እንዴት ናችሁ? ዮሴፍ ነኝ። ዛሬ ይዤላችሁ የመጣሁት መጽሐፍ ቅዱስ ስለ መሳሳም ምን ይላል በሚል ርዕስ ነው። እንድትከታተሉኝ በአክብሮት እጋብዛለሁኝ። ለዚህ አስተማሪ የሆነ የዩቲዩብ ቻናል አዲስ ለሆናችሁ በሙሉ ይህንን አስተማሪ የሆነ የዩቲዩብ ቻናል subscribe በማድረግ ቤተሰብ እንድትሆኑ እጋብዛችኋለሁኝ። አሁን ቀጥታ ዛሬ ይዤላችሁ ወደ መጣሁት ክፍል ስገባ መጽሐፍ ቅዱስ ስለ መሳሳም ምን ይለናል ብለን ስንመለከት አንደኛ መሳሳም ወዳጅነትን እንደሚያመለክት እንመለከታለን። ይህንንም በመጽሐፍ ቅዱሳችን ውስጥ በኦሪት ዘፍጥረት ምዕራፍ 29 ከቁጥር 11 ጀምሮ እስከ 13 ባሉት ክፍሎች ውስጥ እንደዚህ ይለናል። ያዕቆብም ራሔልን ሳማት፣ ቃሉንም ከፍ አድርጎ አለቀሰ። ያዕቆብም የአባቷ ዘመድና የርብቃ ልጅ መሆኑን ለራሔል አስታወቃት። እርሷም ሮጣ ሄዳ ለአባቷ ይህን ነገር ነገረችው። ላባም የእህቱን ልጅ የያዕቆብን ወሬ በሰማ ጊዜ ሊቀበለው ሮጠ፣ አቅፎም ሳመው፣ ወደ ቤቱም አገባው ይለናል። በሁለተኛ ደረጃ ደግሞ በማቴዎስ ወንጌል ምዕራፍ 26 ቁጥር 48 ላይ እንደዚህ ይለናል። ከቁጥር 47 ጀምሮ ከላይ ሳነበው፣ ይህንንም ገና ሲናገር እነሆ ከ12ቱ አንዱ ይሁዳ መጣ። ከእነርሱም ጋር ብዙ ሕዝብ ሰይፍና ጎመድ ይዘው ከካህናት አለቆችና ከሕዝቡ ሽማግሌዎች ዘንድ መጡ። አሳልፎ የሚሰጠውም የምስመው እርሱ ነው፣ ያዙት ብሎ ምልክትን ሰጥቷቸው ነበር። ወዲያውም ወደ ኢየሱስ ቀረበና መምህር ሆይ ሰላም ላንተ ይሁን ብሎ ሳመው። ኢየሱስም ወዳጄ ሆይ ለምን ነገር መጣህ አለው። በዚያም ጊዜ ቀረቡ፣ እጃቸውንም በኢየሱስ ላይ ጭነው ያዙት ይለናል። ስለዚህ በእነዚህ በሁለት ክፍሎች ውስጥ መሳሳም ወዳጅነትን እንደሚያመለክት እናያለን። በሁለተኛው ደግሞ መሳሳም ፍቅርን ያመለክታል። በመጽሐፍ ቅዱሳችን ውስጥ በመኃልየ መኃልየ ዘሰሎሞን ምዕራፍ 1 ቁጥር 2 ላይ እንደዚህ ይለናል። በአፉ መሳም ይሳመኝ ፍቅር ከወይን ጠጅ ይልቅ መልካም ነውና ይላል። በሁለተኛው ደግሞ በሉቃስ ወንጌል ምዕራፍ 15 ቁጥር 20 ላይ ደግሞ እንደዚህ ይላል። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት፣ ሮጦም አንገቱን አቀፈውና ሳመው ይላል። በእነዚህ በሁለት የመጽሐፍ ቅዱስ ምዕራፎች ውስጥ መሳሳም ፍቅርን እንደሚያመለክት እናያለን። በሶስተኛው ደግሞ መሳሳም ፍትወትን ያመለክታል። ይህንንም የምናገኘው በመጽሐፍ ቅዱሳችን ውስጥ በመጽሐፈ ምሳሌ ምዕራፍ 7 ከቁጥር 5 ጀምሮ እስከ 13 ባሉት ቁጥሮች ውስጥ ነው። ከ5 ጀምሮ ስናነበው ከጋለሞታ ሴት ትጠብቅ ዘንድ ቃሏንም ካለዘበች ከሌላይቱ ሴት በቤቴ መስኮት ሆኜ ወደ አደባባይ ተመለከትኩ። ከአላዋቂዎች መካከል አስተዋልኩኝ፣ ከጎበዛዛትም መካከል ብላቴናውን አእምሮ ጎድሎት አየሁ። በአደባባይ ሲሄድ በቤቷም አቅራቢያ ሲያልፍ የቤቷን መንገድ ይዞ ወደ እርሷ አቀና። ማታ ሲመሽ ውድቀትም ሲሆን በሌሊትም በጽኑ ጨለማ እነሆ ሴት ተገናኘችው። የጋለሞታ ልብስ የለበሰች ነፍሳትን ለማጥመድ የተዘጋጀች ሁካተኛና አባያ ናት። እግሮቿን በቤቷ አይቀመጡም። አንድ ጊዜ በጎዳና አንድ ጊዜ በአደባባይ በማዕዘኑም ሁሉ ታደባለች። ያዘችውም ሳመችውም፣ ፊቷም ያለ እረፍት ሆኖ እንዲህ አለችው፣ መሥዋዕትንና የደህንነትን ቁርባን ማቅረብ ነበረብኝ። ዛሬ ስዕለቴን ፈጸምኩኝ። ስለዚህ እንድገናኝ ፊትህንም በትጋት ለመሻት ወጥቻለሁ፣ አግኝቻለሁም። በአልጋዬ ላይ ማለፊያ ሰርፍ ዘርግቼበታለሁ። የግብፅንም ሽመልመሌ ለሐፍ በመኝታዬ ከርቤንና አልሙን ቀረፋም እረጭቼበታለሁ። ና እስኪነጋ ድረስ በፍቅር እንርካ፣ በተወደደ መተቃቀፍ ደስ ይበለን እያለ ይቀጥላል።
ሌላው ደግሞ መሳሳም አምልኮትንና አክብሮትን ያመለክታል። ይህንንም የምናገኘው በመጽሐፍ ቅዱሳችን ውስጥ በአንደኛ ነገሥት ምዕራፍ 19 ቁጥር 18 ላይ እንደዚህ ይላል፣ እኔም ከእስራኤል ጉልበታቸውን ለበዓል ያላንበረከኩትን ሁሉ በአፋቸውም ያልሳሙትን ሁሉ 7000 ሰዎች ለእኔ አስቀራለሁ ይለናል። በሁለተኛው ደግሞ በትንቢተ ሆሴዕ ምዕራፍ 13 ቁጥር 2 ላይ እንደዚህ ይላል፣ አሁንም ኃጢአትን ይሰሩ ዘንድ ጨመሩ፣ በብራቸውም ለራሳቸው ቀልጦ የተሰራ ምስልን እንደ ጥበባቸውም ጣዖታትን ሰርተዋል። ሁሉም የሰራተኛ ሥራ ናቸው። ስለ እነርሱም የሚሰዉ ሰዎች እምቦሳውን ይሳሙ ይላሉ ይለናል። በእነዚህ በሁለት የመጽሐፍ ቅዱስ ምዕራፎች ውስጥ መሳሳም አምልኮትንና አክብሮትን እንደሚያሳይ ያሳየናል። በአምስተኛ ደረጃ መሳሳም የተቀደሰ መሆን እንዳለበት መጽሐፍ ቅዱስ ይነግረናል። በሐዋርያ ሥራ ምዕራፍ 20 ቁጥር 37 ላይ እንደዚህ ይላል፣ ሁሉም እጅግ አለቀሱ፣ ጳውሎስንም አንገቱን አቅፈው ይስሙት ነበር ይላል። በሁለተኛው ደግሞ በሮሜ ምዕራፍ 16 ቁጥር 16 ላይ በተቀደሰ አሳሳም እርስ በርሳችሁ ሰላምታ ተሰጣጡ ይላል። በሶስተኛው ደግሞ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 14 ላይ በፍቅር አሳሳም እርስ በርሳችሁ ሰላምታን ተሰጣጡ ይለናል። ስለዚህ በእነዚህ የመጽሐፍ ቅዱስ ምዕራፎች ውስጥ መሳሳማችን የተቀደሰ መሆን እንዳለበት ይነግረናል። በአጠቃላይ መጽሐፍ ቅዱስ ስለ መሳሳም የሚለው ነገር ምንድን ነው? መሳሳም ወዳጅነትን እንደሚያመለክት፣ ፍቅርን እንደሚያመለክት፣ ፍትወትን እንደሚያመለክት፣ አምልኮትንና አክብሮትን እንደሚያመለክት እንዲሁም ደግሞ በመጨረሻ መሳሳማችን የተቀደሰ መሆን እንዳለበት መጽሐፍ ቅዱስ ይነግረናል። በዚህ ጥሩ የሆነ ትምህርትን እንዳገኛችሁበት ተስፋ አደርጋለሁኝ። በሚቀጥለውም ልክ እንደዚሁ ጠቃሚ የሆኑ ትምህርቶችን ይዤላችሁ እመጣለሁኝ። ስላዳመጣችሁኝ አመሰግናለሁኝ። መልካም ቀን ይሁንላችሁ። ተባረኩ።